እውነት ነው። ታውቃት ነበረ፣ ከዚህ በፊት ታውቃት ነበረ። ብዙ ጊዜ መስክረህላት ነበረ ብሩኬ ማለት ነው። ዛሬን ዛሬን ልብህ ተለወጠና እንደማታቃት ሰው ተቀየርክባት እንጂ ታቃታ ነበረ። ጠንቅቀክ በጣም ትመሰክርላት ነበረ ከኛም በላይ ስለ ቅማሟ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ከዛ በፊት ግን ዛሬ አንዳንድ ቦታ ላይ የሀይሚን ስም ለማጥፋት የሆነ ቦታ የሆነ post ነበረ። ያንን እያነሳችሁ ሀይሚ ነች እንደዚህ ያደረገችው እያላችሁ ስሟን ለማጥፋት ስትጋጋጡ ነበረ። ልብ ይስጣችሁ፣ ብትረጋጉ ጥሩ ነው። ሰውን ዝቅ ለማድረግ ባንሮጥ ጥሩ ነው። የሆነ ነገር ሰው በቅናት መንፈስ ተነሳስቶ የሆነ ስም ለማጥፋት ሲሯሯጥ አብረን ባንሯሯጥ ጥሩ ነው። ሰከን ብንል ማለት ነው። ሀይሚ ያንን ነገር እንደማታደርገው ለዛም ነገር እንዳልደረሰኝ ጠንቅቃችሁ ታውቃላችሁ። ልባችሁ እያወቀ ግን አብራችሁ ባታጨበጭቡ በጣም ጥሩ ነው። አይተናል እንዳላየ ሆነን ያለፍነው ነገር ግን ሀይሚን ስለምንወዳት ነው እንጂ ተነስተን ቪዲዮ መስራት አቅቶን አይደለም። እነሱ ያንን ጥፈው post እንዳደረጉ ማለት ነው። ይሄ ነገር እንዲረጋገጥልን እንፈልጋለን። ለማንኛውም ወደ ዛሬው ሀሳብ ስገባ እንግዲህ ያው ብሩኬና ሀይሚ ሁልጊዜም ቻው ይባባላሉ፣ ሁልጊዜም ይገናኛሉ፣ ይጨቃጨቃሉ። ደስ ይላል። ጭቅጭቃችሁን እንደ ሙዚቃ እያዳመጥንላችሁ ነው። ነገር ግን በጣም እያበዛችሁት ነው። ምንም ማድረግ አይቻልም። ብታበዙትም አልጣልናችሁም፣ እየወደድናችሁም በተስፋ እየኖርን ነው። ግን እናንተ አብዝታችኋል። ሁለታችሁም መቆንጠጥ አለባችሁ እንደሚመስለኝ ማለት ነው። ነገር ግን ወደ ቀደም ብዬ ወደ ሀሳቤ ስገባላችሁ ማለት ነው፣ ብሩኬ ትናንት እስከ ዛሬ ሁሌም ሂጂ እያልካት ነበረ። ዛሬ ላይ ግን አቅሻለሁኝ፣ እኔ አላምንም፣ ይሄ ከብሩክ ከቅዱስ ጋር ፍቅር ጀመርኩኝ ምናምን ህይወት ጀመርሽ ያልሽውን ህይወት ጀመርኩ ያልሽውን አላመንኩትም እያለ ነው ዛሬ ላይ ማለት ነው። እንግዲህ 30 ጊዜ ጩኸን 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 ድምጣችን ከሰማ መሰለኝ ያው አላምንም እያለ ነው። በደንብ ከልብክ አላምንም፣ ይሄንን ተቀባይነት አላደርገውም ለምን አትልም ብሩኬ? አንቺ እንደዛ አታደርጊም አውቃለሁ፣ እልህ ነው እኔን ለማናደድ እንጂ በፍጹም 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 ህይወት ልትጀምሪ አትችይም ለምን አትላትም? የሆነ ከልብክ እኔ አላምንም ብለክ መጨረሻ ላይ አቅፈ ከምትሸኛት ታው እንጂ ብሩክ መረጋጋት አለብህ። ተረጋግታ አሁንም ይሄ ነገር ሊሆን አይችልም ብለህ ነገ እንደምትሄድ ተናግራለች አይደለ? So እግሯ ላይ ወድቀህ ይቅርታ እኔ ይሄን ነገር አላምነውም፣ አሁንም እንዳጣሽ አልፈልግም፣ እንዴ እንድትሄጂ አልፈልግም፣ በቃ ስለማልፈልግ ነው ከምትላት ይልቅ እኔ ከአንቺ ጋራ ተለያይቼ መኖር አልችልም፣ በቃ አሌለ እወድሻለሁኝ፣ እስከ ዛሬ እወድሻለሁ ትላት አልነበር? ዛሬስ እወድሻለሁኝ። እሺ I know የእናንተን የሁለታችሁን መለየት የማንፈልግ ሰዎች አለን። ነገር ግን ለምን አስረግጠ በስነ ስርዓት አትነግራትም? አሁን አንተ እያወራህ ያለው ችላ ችላ ይችላ ችላ ያለ ወሬ ነው እያወራህ ያለው። ለሀይሚ ምንም አልተዋጠላትም። እንዲዋጥላት አድርገ ለምን በስነ ስርዓት አትነግራትም? እኔ የሚመስለኝ ሁለታችሁም እየቀለዳችሁብን ነው ወይስ እንደው ይሄ ነገር እውነት ነው? አንዳንድ ጊዜ እኮ ግራ በጣም ግራ እያጋባችሁን ነው። So ሀይሚ አሁንም አልተዋጠላትም። እንዲዋጥላት አድርገ በስነ ስርዓቱ ላጣሽ አልፈልግም፣ እያደረግሽ ያለሽው ነገር ልክ አይደለም። በአጭር ጊዜ ምንም አይነት ህይወት ልትጀምሪ አትችይም። አቅሻለሁ ካልካት ማለት ነው ልትጀምሪ አትችይም። ስለዚህ እኔና አንቺ ተረጋግተን አሁን ላይ እናስብ። ተረጋግቼ ነው የመጣሁት ብለህ የለ አሁን ተረጋግተን የምናስብበት ጊዜ ነው። እስከዛሬ ብዙ ነገሮችን አበላሽተናል። ዳግም ሌላ ነገር ልናበላሽ አንችልም። So እዚ ጋር audience ም እኛ በጉጉት እየጠበቀን የእኛን አንድነት የሚፈልጉ አሉ ካላችሁ አንድ ሆናችሁ ቁጭ ብላችሁ ተነጋገሩና ሌላ ሶስተኛ ሰው ሳታስገቡ ችግሩን ለመፍታቱ ሞክሩ። መፍታት እኮ አቅቷችሁ አይደለም። መፍታት እኮ አቅቶት አይደለም ብሩኬ፣ ትቢት እኮ ይዞት እኮ ነው። የሆነ ተሞልቶ የለ እንዳትለምን ተብሎ የለ ይሄ የሆነ ሀይሚ ስትርቅህ ያን ጊዜ ጉዳቱን ታውቀዋለህ። ዛሬ ምንም አልመሰለም። ዛሬ ጀነን ጀነን ነው እያልክ ያለው። ታጠገብ ስትርቅ ጉዳቱንና ጥቅሙን ያኔ ትለየዋለህ። አሁንማ መቼ መቼ ድታከተኝ እረፍት እፈልጋለሁ እኮ አለች። እኔ ማረፍ ፈልጋለሁ አለች። አይክ ደክሟታል። አንተ ይህንን እንኳን እንደዚህ ስትልክ ኦ ተጎድታለች ማለት ነው ብለህ እንኳን አልተረዳሃትም። እሷ አሁን ልሄድ ነው በቃ ቻው ልልህ ነው በደስታ ሸኘኝ ምናምን ስትልክ አቅፈ ሸኘሃት። እሺ ነገም አቅፈ ልትሸኛት ነው ከቅዱስ ጋር ስትሄድ። በጣም ነው የምትገርመኝ ብሩኬ፣ እውነቴን ነው የምልህ እኔ።
በጣም ግራ ታጋባኛለህ። እኔ እንጃ እኔ በምን አይነት መንገድ እንደምናስረዳክ፣ በምን አይነት ቋንቋ እንደምናስረዳክ እኔ በራሴ በጣም ግራ ተጋብቻለሁኝ። እንዴ ምንድን ነው? ምን ማለት ምን አስነክተውህ ነው? ምን አስነክሁ እንደዛ አንተ ችላ እንድትል ማን ያደረገ? በሀይሚ ላይ እንደዚህ ችላ እንድትል ያደረገ ማን ነው? እንደ በፊት እኮ ለሀይሚ እጥፍ ቅንጥስ ስብር ስብርብር ነበረ እኮ የሚልላት እግዚአብሔርን። አሁን እኮ በቃ ተኖረች ትኑር ከኔ ጋር፣ ካልፈለገች ገደል ትግባ አይነት style እኮ ነው እያሳየ ያለው በእሷ ላይ። እንዲህ ብሩክ። ለማንኛውም እኔ ለአረብ ሀገር እህቶቼ ልዩ ክብር አለኝ፣ ልዩ ፍቅር አለኝ። እኔ ከምንጊዜውም በላይ አከብራለሁ ብሎ መልእክቱን በዛ አጋጣሚ አስተላልፏል። እንግዲህ እናመሰግናለን። ግን አንድ ነገር ልንገርህ፣ አረብ ሀገርም ያለነው እህቶች ሴት ነን። አጠገብ ያለችዋም ሀይሚ ሴት ነች። መጀመሪያ አጠገብ ላለችዋ ሴት ክብር ስጣት፣ አክብራት፣ ውደዳት፣ የምትፈልገውን ፍቅር ስጣት። አሌለ እሷ ደስተኛ የሚያደርጋትን ነገር አደርግላት። እዚህ ለእኛ ክብር አለን ከምትል ማለት ነው። ክብር አጠገብ ካለው ሰው ይጀምራል። አጠገብ ካለው ሰው ይጀምራል ክብር። እና አንዳንዶቹማ ምን አሉ? እኔ ለአረብ ሀገር እህቶች ክብር አለን ለሚሳደቡት አይደለም ግን ለማይሳደቡት ነው። እና ማነህ አንተ የማትሰደበው? ትሰደባለህ። ምናልባት መልእክቴ ከደረሰክ ትሰደባለህ፣ ትረገጣለህ።